በእግሩ ሂዶ ሲመጣ በዊልቸር የመጣውና
ህይወት አንዳንዴ እንደዚህ ብቻ አትሆንም፣ ድፍት ይልባል ነገሮች።
መታደግ ይቻላል። አሁን ባለው ግን ሁኔታ ላይ በጣም የሚያሳዝን ህይወት ውስጥ ነው ያሉት።
በተለይ ሚስቱ ታሳዝናለች። እንደ ሴት ሆኜ ሳስበው ይከብዳል። አሁን ላይ
ሲሰራ ወልጄ 6 ወሬ ነው።
ምንም ገቢ ሳይኖርክ ለ8 ዓመት በሰው ድጋፍ።
ልጆች የኔ እገዛ ያስፈልጋቸዋል፣ እሱም የኔ እገዛ ያስፈልገዋል።
መልካም ባለቤት ሰጠኝ፣ መልካም ልጆችም ሰጠኝ።
አንተ ደጉ ሳምራዊ እለፍ በመንገዴ፣ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።
እዛ የተደረገልኝ ሕክምና ነው። ያቺ አሁን እንዳልኩ መሀል ጭንቅላት ወይም brain stem የሚባል ቦታ አለ። እዛ ቦታ ላይ ደም ቋጥሮ ነበር። ያንን ከፍተው መውጣት ነበረባቸው። ያንን ከፍተው ካወጡት በኋላ ልክ ስወጣ ነው ይሄ በግራ በኩል የሰውነት መድከም ወይም መስነፍ weakness ምናምን ነገር ተፈጠረ።
ውጭ ሂዶ ሲመጣ በጣም ያሳዝናል። ማለት ተስፋ ያደረግነውና ሲመጣ ደግሞ ያየነው ነገር በጣም የሚያሳዝን ነበር። በኋላ ላይ ከእሱ ስንረዳ ነው ትንሽ እንደው የተረጋጋ ነው እንጂ ሲመለስ በእግሩ መራመድ አይችልም ነበረ። በዊልቸርም ጭምር ነበር የመጣው የነበረው።
ሲመጣ ያየሁት ነገር ለእኔ በጣም ከባድ ነበር። በእግሩ ሂዶ ሲመጣ በዊልቸር የመጣውና ያንን መቀበል አልቻልኩም።
ስሜ ዲያቆን ዮሐንስ ዳኜ ይባላል። ያው የተወለድኩና ያደኩበት የቅዱስ ቂርቆስ በተለምዶ ጨርቆስ ሰፈር የሚባለው ነው። እንግዲህ ለቤተሰቤ ያው ሁለተኛ ልጄ በትምህርት ሁኔታም ያው ጎበዝ ተማሪ ከሚባሉ ተማሪዎች መካከል ነው እና በልጅነት ያው መንፈሳዊነት በጣም ጠንካራ ነበር። ምክንያቱም ያው አባቴ ወደ ቤተክርስቲያን ወስዶኝ ነበር እና በልጅነቴ የቃል ትምህርት የሚባለውን ትምህርት ተማርኩ እና እዛው ቤተክርስቲያን አደግኩኝ። እዛው ወደ ሰንበት ትምህርት ቤት ገባሁ። ወደ ድቁና አገልግሎት ገብቼ ሰንበት ትምህርት ቤት በኪነ ጥበብ ማገልገል ጀመርኩኝ።
ስሜ ደስታ ገላ ይባላለሁ። የጆኒ ልጅነት ጓደኛ። ያው ጆኒ ከልጅነት ጀምሮ የኛ በቤተ ክርስቲያን አብረን ያደግን፣ በሰንበት ትምህርት ቤትም አብረን የምናሳልፍ የነበረ ጓደኛዬ ነው። በጣም ፈጣን ተጫዋች፣ ተግባቢ የነበረ ልጅ ነበረ በልጅነቱ። Still አሁንም ያ ባህሪው አልለቀቀውም አለ ታሞ እንደዛ ነው ያለ ነው ጓደኝነታችን።
እኔ ስሜ ቢኒያም አበራ ይባላል። የዲያቆን ዮሐንስ ዳኜ አብሮ አደግ ጓደኛው ነው። በጓደኝነቱ የረጅም ዓመት አብረን ቆይተናል። ቤተክርስቲያን ውዳሴ ማርያም ዜማ ማህበር አለን። የዕለት ውዳሴ በዜማ ማታ የምናደርስበት እዛ ላይ ነው የመጀመሪያው ትውውቃችንና ግንኙነታችን ማለት ነው። ከዛ በኋላ ሁለታችንም የሰንበቴቱን ኮርስ ተምረን በዛው ደግሞ የአጋጣሚ ሆኖ ሁለታችንም የኪነ ጥበብ አገልግሎት ዝንባሌ ስለነበረ አንድ ላይ ወደ ኪነ ጥበብ አገልግሎት ገባን። ከዛ ረጅም ዓመት እንግዲህ በኪነ ጥበብ አገልግሎት በሰንበት ትምህርት ቤት አብረን ቆይተናል።
ያው የሰንበት ትምህርት ቤት አገልግሎት ምንድነው ብዙ ጊዜ ወደ talent ነው የምትሄደው አገልግሎት ላይ ያው ብዙ አማራጮች ነበሩ። እኔ ወደ ኪነ ጥበብ አዘነብል ነበር እና ኪነ ጥበብ ክፍል ላይ ነበረ ማገለግለው። ያው እዛ ክፍል ላይ የተለያዩ ድራማዎች አሉ፣ የስነ ጽሁፍ ምሽቶች ነበሩ። እነሱ እናዘጋጃለን። የተለያዩ በጎ አድራጎት ነገሮች ነበሩ። እነሱ እንሰራ ነበር። ከአገልግሎቱ ባሻገር ያው የህትመትም ባለሙያ ነበርኩ። ባለሙያ ስሬ ማለት ነው። እና የህትመት ባለሙያ አታሚ ነበርኩና እሱን ሰራው። እንደገና ኪነ ጥበቡ ላይም የተለያዩ ፊልሞችን ሰርቻለሁ። እንደዚህ በ production manager ነትም እንደዚሁ አንዱ ፊልሞች ላይ ነበርኩኝ እና የሬዲዮ እንቅስቃሴ ነበረኝ። ሬዲዮ ላይ አሁን ብስራት ኤፍኤም፣ ዛም ኤፍኤም ላይ እንደዚህ ኪነ ጥበባዊ ነገሮች አዘጋጃለሁ።
ጆ በጣም ከሰው ጋር ያለው ተግባቦት በጣም ጥሩ ነበር። በጣም ማለት ነው። ከዜማ ማህበርም ስንቀላቀልም ጀምሮ በጣም ጥሩ ተግባቢ፣ ከሰዎች ጋር ተግባብቶ የሚሰራ፣ በጣም ለሰዎች ቅን የሚያስብ ሰው ነበር እና በአገልግሎቱም ላይ እንደዛው ማለት ነው። ቶሎ ከልጆች ጋር ተግባብቶ በተለይ አዳዲስ የሚመጡ አገልጋዮችን ቶሎ ተግባብቶ አገልግሎትን በቀላሉ እንዲላመዱ ከሰንበት ቤቱ አገልጋዮች ጋር እንዲግባቡ የራሱን ጥረት የሚያደርግ ወንድም ነበር።
ኪነ ጥበብ ላይ ያው እነዚህ አንጋፋ የሚባሉ ሰዎች ሰርተው ያለፏቸውን ታሪኮች እነሱ እናዛለን። የተለያዩ ትረካዎችን እንሰራለን። አጫጭር የሬዲዮ ድራማዎችን እንሰራለን እና በነዛ በነዛ ላይ የተለያየ እንቅስቃሴ እናደርግ ነበር። ትዳርም ያው እግዚአብሔር ይመስገን፣ ያው እግዚአብሔር ይሰጣል ሁሉ ነገርና መልካም ባለቤት ሰጠኝ፣ መልካም ልጆችም ሰጠኝ። ከዛሬ almost ወደ 11 12 ዓመት አካባቢ ይሆናል። ያው ኑሮ ጀመረ ከእግዚአብሔር ጋር። ያው እንግዲህ የሁለት ልጆች አባት ነኝ።
ስሜ ትዕግስት ሽፈራው እባላለሁ። የዲያቆን ዮሐንስ ባለቤት ነኝ። የምንኖረው ወሰን አካባቢ ወይም ደብረ ጽባ ቅዱስ ሚካኤል አካባቢ ነው የምንኖረው። እንግዲህ የኔ ባለቤት ሁሉም ሰው እንደሚያውቀው ተጫዋች፣ ደስተኛ፣ ሰው ወዳድ፣ ለቤተሰቡ ታዛዥ፣ ልጆቹንም በሚገርም ፍቅር የሚያሳድግ ጥሩ አባት ነው። ጥሩ ባል ነው ለኔ። እንግዲህ እሱ እንዳለ የተገናኘ ነው አንድ መስሪያ ቤት አብረን ስንሰራ ያኔን የተዋወቅ ነውና ያው በጣም መልካምነቱ የሚታይ፣ በፊት ለፊት መልካምነቱ የሚታይና የቤተክርስቲያን አገልጋይ በመሆኑ እጅግ በጣም ደስተኛ ሁኜ ነው የቀረብኩት። እና እግዚአብሔር የተመሰገነ ይሁን። ጥሩ ጊዜ ነው የሚያሳለፍ ነው እስከዛሬ ድረስ።
እግዚአብሔር ይመስገን ልጆች አሁን የመጀመሪያ ወደ ስድስት ክፍል አልፋለች። ወደ 12 ዓመቷ ነው፣ 11 ነው፣ 11 ዓመቷ ነው። ሁለተኛው ወደ ሁለት ክፍል አልፏል። እሱም ወዲሁ ወደ ሰባት ደርሷል። ከእግዚአብሔር ይመስገን።
በትዳራችን ላይ ለቤቱ በጣም ታታሪ ነው። ልክ እንዳልኩ ቤተሰቡ ላይ ብዙ አስተዋጽኦ እንዳለ ሁሉ እዚህም ትዳሩ ላይ ሲመጣ ቤቱን አክባሪ፣ ለቤቱ ሟች የሚባል በጣም አክባሪ፣ ልጆችን በምናሳድግበት ሰዓት በእርግጥ እሱ ሁለተኛ ልጅ ስንወልድ ወልጄ በስድስተኛ ወሩ ነው የታመመው። ብዙን ነገር ያሳለፈው ከትልቋ ልጄ ከቢታንያ ጋር ነው። ከልጁ ጋር ከቢታንያ ጋር ተለያይቶ ማያውቅም። ሁሉም ሰው ያውቀዋል። በየሄደበት ሁሉ ልጁን ይዞ በሚሄድ ማስታወቅ፣ እኔን ማስተዋወቅ በጣም ደስ የሚል ህይወት ነበረን።
የትዳር ህይወታቸው ያው እንግዲህ ልጅ ከመውለዳቸው በፊት ጀምሮ እናውቃለን ትዳር ጓደኛው እንደነበረች ቲጂም አብሮ እንግዲህ በመሀልም ያሉትን ህይወታቸውን አብረን እኛ አልነበርን እየተጋገዝን ያለ ነው እና ያው እንደምታዩት ታታሪ በጣም ጎበዝ ባለቤት አለችው። ከህመሙም በፊት ከህመሙም በኋላ እሷ ስላለችም ነው ብዙ ህይወቱ እንደዚህ ከብዶትም ቢሆን እያመሰገነ ያለበት ህይወት በዛ ነው።
የህመሜ case በልጅነቴ እንደዚሁ እንጫወት ነበርና ከባድ የመውደቅ አደጋ ደረሰብኝ። የዛኔው ጨዋታ ጨዋታ ነው የምትለው፣ በምወድቅበት ጊዜ በጭንቅላት፣ በጀርባ ጭንቅላት እና በወገቤ ነበር አረፍኩትና የዛኔ የራሴን አላውቅም ነበር። በቃ ራሴን ይዛት ጓደኛዬ ነው፣ ዲያቆን ልዑል ሰገድ ይባላል። እሱ ነው በቃ አንጠልጥሎ ወጣኝ። እኔ የራሴን አላውቅም። ውሃ እንደዚህ ደቅኖ ከቧንቧ መጣ፣ ደረቴ ላይ ሲያፈስብኝ ነቃው። ከዛ ነቃው። በቃ ምን እንደተፈጠረ አላውቅም። ያው የልጅነት እንትና ለቤተሰብ ወደኩ ምናምን አልኩ። ዝም ብዬ በቃ እንደተሻለኝ መንቀሳቀስ ጀመርኩ። ለካ የዛኔ በምወድቅበት ጊዜ ደም ፈሶ ነበር ጭንቅላቴ ውስጥ። ግን የዛኔ በቃ እኔ ምንም የማውቀው ነገር አልነበረም። ከዓመታት በኋላ ያ ደም መፍሰስ የጭንቅላት ዋና ክፍል ላይ እቺ ደም ቋጠሮ ተፈጠረ እና ያ ደም ቋጠሮ ትንሽ ተጽዕኖ አሳደረብኝ። በዛ ምክንያት እንግዲህ ሕክምና ማርኩኝ። ከሕክምና በኋላ ጥሩ ነገሮች አልነበሩም። እግዚአብሔር ጋር አሉ እንግዲህ፣ እግዚአብሔር ይመስገን። ከወደቅኩ በኋላ ረጅም ጊዜ ምንም አይነት ስሜት የለውም ነበር። Normal የዕለት ተዕለት ህይወቴ ነበር የምመራውና ከዛሬ 8 ዓመት ምናምን በፊት እንደዚህ ማንገዳገድ፣ ማዞር ምናምን ጀመረኝ። አይ ይሄ ነገር ተጽዕኖ እንዳይኖር ብዬ እስቲ ልተው ብዬ በሚል ነው እና ታየሁት። MRI ምርመራ ያስፈልጋል አለኝ ዶክተር። MRI ስነሳ ይህም በአስቸኳይ ሕክምና ያስፈልገዋል። Even ህይወትን እስከ ማጣት ሊያደርስ የሚችል አደጋ ነው የተፈጠረው። ስለዚህ ቶሎ አስቸኳይ ሕክምና መታከም አለብን እና እዚህ ሀገር አይቻልም፣ ወደ ውጭ ሄደህ መታከም አለብህ ብሎ ጥቁር አንበሳ ሆስፒታል ያው ቦርዶቹ ተስማሙ። በእነሱ አማካኝነት ነው እንግዲህ ወደ ውጭ ለመሄድ የቻልኩት።
እኔ እሱ ላይ የተፈጠረውን ነገር ሳስበው ለእኔ በጣም ከባድ ነው። ምን መሰለህ፣ ቀላል ነበር። እኛ መጀመሪያ ስናስበው የዛሬ 8 ዓመት ሂዶ ሐኪም ቤት የጭንቅላት ደም ውስጥ መፍሰስ አለና ሂደህ ተሰርተህ ትመጣለህ ወደ ውጭ ሲባል ልክ አንድ ሰው ሱቅ ተልኮ ደርሶ የሚመጣ ያህል እንደዛ ነው። በወቅቱ የነበረን የገንዘብ ችግር ነበር። የገንዘብ ችግሩን ህዝብ ፈቶልን ስለነበር ሂዶ ቀላል ያችን ነገር አስወጥቶ ይመጣል ነው እንጂ እንደዚህ ይሆናል ብዬ በፍጹም ገምቼም አላውቅም። እና ሲመጣ ያየሁት ነገር ለእኔ በጣም ከባድ ነበር። በእግሩ ሂዶ ሲመጣ በዊልቸር የመጣውና ያንን መቀበል አልቻልኩም።
ወጪው ከባድ ነበር። እኔም አልችለውም፣ ቤተሰብም አይችለውም። ግን በቃ ሰንበት ትምህርት ቤት አገልጋይ ነበርኩ። እዛ የተወሰነ ተመካከርን። በቃ ይሄ በደንብ አድርጎ እነዚህ ቅልቦች አሰባስበን ግን ማሰባሰብ ተደርጎ የግድ በቃ መታከም አለብህ የሚል ነገር ተነሳ። ከዛ እንደዚህ ጉባኤዎች ምናምን ተዘጋጅተው ገንዘብ ምናምን ማሰባሰቢያ ተደርጎ ወደ ውጭ ይታከም።
አዎ፣ ከ8 ዓመት በፊት የነበረው ምንድነው፣ በአገልግሎትም ሰዓት ላይ ያለ የሆነ ሰሞኖች ላይ በቃ ማታ ማታ የኪነ ጥበብ አገልግሎት በተለይ የኛ ጥናት የምናጠናው ከስራ ከትምህርት ውጪ ባለው ሰዓታችን ነውና ብዙ ጊዜ የምንገናኘው ከ12 ሰዓት ተኩል ባለው ሰዓት ነው። ለምን ከስራ ከትምህርት የሚመጡ ልጆች ስላሉ ማለት ነውና በዛ ሰዓት ተገናኝተን አጥንተን ምናምን ስንሄድ የሆነ ወቅት ላይ በቃ አይኔን ያዘኝ አይነት ነገር ይለን ነበረና አይኔ ማታ ላይ እየተቸገርኩኝ ነው፣ እንዲሁም ደግሞ በእግርም ስሄድ አንዳንዴ ያንገዳግደኛል፣ እንደዚህ እንደዚህ ነው እያለን የሆነ ሰዓት ቆየን። ከዛ ድንገት በቃ እንደዚህ በጣም ከፍተኛ የሆነ አደጋ ደረሰበት። በቃ ማለት መንቀሳቀስ የማይችልበት ሁኔታ ላይ ሆነ። ማለት ሲሄድ እያንገዳገደ ወደ መጣል ደረጃ ሲደርስ በቤት ተቀመጠ ማለት ነው። ከዛ አጠቃላይ ያለው በዲያቆናት ማህበርም ያሉ ያው ጆኒ በሁለት በኩል ነው ቤተክርስቲያን የሚያገለግለው የነበረው። በሰንበት ትምህርት ቤት በኪነ ጥበብ አገልግሎት ያገለግላል፣ በክህነቱ ደግሞ የመቅደሱን አገልግሎት ያገለግል ነበር እና በሁለቱም በኩል ያሉ ሰዎች ኮሚቴ ተደርጎ በሰንበት ቤቱ በቤተ ክህነትም ያለው ሰው አንድ ላይ ሆነን ኮሚቴ ተደርጎ እንግዲህ ሕክምናው እንዲጀምር እንትን አደረግን ማለት ነው። ያኔ የጀመረበት መንገድ በእንደዚህ አይነት ነበረ። በኋላ ላይ ስናይ ነው የቆየ እንግዲህ ወድቆ ውስጡ የደም መርጋት እንደነበረበት ሕክምናዎች ሲደረጉለት ያወቅነው ማለት ነው። እኛ
የዛን ጊዜ አሁን አይኑ በጣም የዛን የሚታመም ነበር። ብዙ የሚረብሹት ነገሮች ነበሩ ያኔ እና ያ ወደ ምርመራ ሄዶ ሲታይ ወደዚህ ውጭ መታከም እንዳለበት አወቅን። ካወቅን በኋላ ምንድን ያደረግነው ያው የዛኔ የዛሬ 8 ዓመት ያው ያሉትን ዋጋዎችን አውቀን ከውጭ ሰበሰብም ከጓደኞቻችን አብሮ አደግ ከሰንበት ትምህርት ቤት እንደዚሁ እንደ ቴሌቶን ትንሽ ተሰበሰበና በዛ ሕክምናው እንዲያደርግ ወደ ህንድ ላክነው።
እነዛ አመታቶች ለሱም ለእኔም ለልጆቼም በጣም ፈታኝ ነው። ምክንያቱም የቤቱ አባወራ ራስ ነው የታመመው። በእኔ አቅም የሚደረግ ብዙ ነገር አልነበረም። እንዳልኩ በጣም ታዛዥ፣ ትሁት፣ ሰራተኛ ስለነበር የቤቱን ኃላፊነት አብዛኛው የሚወጣው እሱ ነበር። እንሰራለን ሁለታችንም፣ ግን በጣም የቤቱን ኃላፊነት የሚወጣው እሱ ስለነበር እኔ በባህሪ ዝምተኛ እና መናገር አልችልና እሱ ደግሞ በጣም ፈጣን ስለነበረ ያን የቤቱን ሁኔታ መቋቋም አልቻልኩም ነበር። የእሱም ቤተሰብ የኔም ቤተሰብ ጓደኞቻችን በዙሪያችን መጀመሪያ ላይ በጣም ብዙ እገዛ አድርገውልን ነው እንጂ እንደዛው ነው ሲመጣ ሳየው ለረጅም ጊዜ እንዴት ሆንክ ብዬ ባሌ መጠየቅ ራሱ አልቻልኩም። ለልጄ እንዳልኩ ቢታንያ ስለነበረች ትልቅ አባቴ ምን ሆኖ ነው ስትለኝ እንኳን መናገር አልቻልኩም። በጣም ከባድ ነበር።
ዮሐንስ ያው ቅድም ባለቤቱ እንደገለጸችው አገልግሎቱንም እንደያዘው በጅማሮ ላይ ነው የተቀጨውና ትዳሩንም ገና ሀ ብሎ ሳያጣጥመው ነው። በተለይ ከመጀመሪያ ልጁ ጋር ማንም የሚያውቀው ነው። ብዙ ጊዜ ፎቶ challenge ላይ ፎቶ ላይም ስታየው በቃ ከልጁ ጋር የማይለያይ ልጅ ነውና ገና ህይወትን እንደጀመረ ነው እንዲህ አይነት እክል የገጠመውና በጣም የሚያሳዝን ልጅ ነው። ካለው ከነበረው የሱ ፍጥነት ካለው የህይወት angle ስታየው ዮሐንስ ይሄ ነገር ገጥሞት በዚች እንትን ይቆማል ብለን በጣም አናስበውም ነበርና ለትዳሩም ለስራውም ለአገልግሎቱም ለምኑም ፍጥን ብሎ ግን በቃ ወዲያው የቆመ ልጅ ነውና ያው በጣም ያሳዝናል ያለው ነገር እንደጀመረ ነው ገና ምንም ሳያየው በዚህ እንትን የተፈተነው።
እንግዲህ እንዳልኩ እዚሁ ነው እንደዚሁ ነው ሲመጣ መጀመሪያ ላይ አልተቀበለውም እሱ፣ እኔ እንዳልተቀበልኩት ሁሉ እሱም አልተቀበለውም ነበርና ከባድ ነገር ነው ያሳለፍነው። ህይወት ከባድ ነው። አንደኛ የምንኖረው በክራይ ቤት ነው። ሁለት ልጅ ማስተማር አለ። ራሱን ችሎ ምንም ነገር አያደርግም። እያንዳንዱን ማድረገው እኔ ነኝ እና ያለፉት 7 ዓመታት ለእኔ በጣም ፈታኝ ናቸው። ግን ምንድነው እናቴ እመቤቴ ድንግል ማርያም ብዙ ውለታ ውላልኛለች። ችግሬን ለሰው ከማስረዳት ይልቅ ሄጄ ማልቀስ ይቀናኛል። ታደርግልኛለች። ዛሬ ሰርተን ያልሞላልንን በእግዚአብሔር ስጦታ እና እርዳታ ኖረናል። እግዚአብሔር የተመሰገነ ይሁን።
እዛ የተደረገልኝ ሕክምና ነው። ያቺ አሁን እንዳልኩ መሀል ጭንቅላት ወይም brain stem የሚባል ቦታ አለ። እዛ ቦታ ላይ ደም ቋጠሮ ነበር። ያንን ከፍተው መውጣት ነበረባቸው። ያንን ከፍተው ካወጡት በኋላ ልክ ስወጣ ነው ይሄ በግራ በኩል የሰውነት መድከም ወይም መስነፍ weakness ምናምን ነገር ተፈጠረ። ይሄ አንደበቴ ምናምን ታየው እና ይሄ በሂደት ይስተካከላል፣ ይለወጣል፣ ፊዚዮቴራፒ ነው ሰራበት ይጠፋል ምናምን ብለው ነበር። ከዛ እሺ የእነሱን ቃል ተቀብዬው በሂደት ቁጭ አልኩ። ግን ከመሻሻል በተቃራኒ ነው፣ እየባሰ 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 መጣ። ጭራሽ አሁን አይኔን በጣም ማንበብ ምናምን ነበር። አሁን ጭራሽ ከለከለኝ።
ውጪ ሂዶ ሲመጣ በጣም ያሳዝናል። ማለት ተስፋ ያደረግነውና ሲመጣ ደግሞ ያየነው ነገር በጣም ያሳዝን ነበር። በኋላ ላይ ከሱ ስንረዳ ነው ትንሽ እንደው የተረጋጋ ነው እንጂ ሲመለስ በእግሩ መራመድ አይችልም ነበረ። በዊልቸርም ጭምር ነበር የመጣው የነበረው እና እሱን ስናይ ትንሽ ተሰምቶን ነበረ። ምንድነው የተፈጠረው ነገር ምናምን ብለን ከእሱ እስክንሰማ ድረስ መረበሽ ነበር። በኋላ ላይ ከእሱ ስናደምጥ አይ ሐኪሞቹ ነግረውኛል እንደዚህ አይነት ነገሮች ይከሰታሉ። ያው ቀድሞ በእርግጥ ሕክምናው ጭንቅላት ላይም ስለሆነ ከዚህ ከነርቭ ጋር ግንኙነት ምናምን ያላቸው ነገሮች ከደም ስሮች ጋር ምናምን እንደዚህ አይነት ነገር ሊያስከትሉ እንደሚችሉ መረጃውን ነግረውናል። በእርግጥ ሐኪሞቹ ለኮሚቴዎች በዛ ጊዜ ለነበሩትና ስለዚህ ያ ነገር ተከስቶ ነው ወይ ብለን በጣም እንትን ብለን ነበር። ግን ጊዜያዊ ነው ይስተካከላል የሚል ነበረ የነበረው ሀሳብና ሲመጣ ትንሽ ከባድ ነበረ ለሱ። ምክንያቱም እሱ እንደዛ ሲሆን የምታስበው ቤቱን ነው። ምክንያቱም ሁለት ልጆች አሉት። እነዛ ልጆች ወጥቶ ሰርቶ እንትን ካላለ ምን ይሆናሉ የሚለው በጣም እኛን ያሳስበን የነበረው እሱ ነው። ምክንያቱም እሱ ካልተንቀሳቀሰ ቤት ውስጥ የሚረዳው ሰው ያስፈልጋል። ባለቤቱ ቤት ውስጥ ዋለች ማለት ደግሞ የሚበሉት የሚጠጡት ልጆቻቸውን የሚያስተምሩበት ቤት የሚከራዩበትን ክፍያ ምናምን ከየት ያመጡታል የሚለው ነገር በጣም ያስጨንቀን የነበረው ከጤናውም ጎን ለጎን በጣም ያስጨንቀን የነበረው ነገር እሱ ነበረ። ሲመጣ ሁላችንንም የከበበን ጭንቀት ማለት ነው።
አንድ ሽማግሌ ምርኩዝ ካልያዘ መንቀሳቀስ አይችልም። የእኔ ምርኩዝ ደግሞ ባለቤቴ ነች። አሁን ቤት ለቤት ለመንቀሳቀስ ውጭ ወጥተህ ፀሐይ ለመሞቅ ምናምን ግዴታ እሷ ታስፈልገኛለች። እሷ ይዛኝ ነው በቃ መንቀሳቀስ። ራሴን ችዬ ምንም ማድረግ የምችለው ነገር የለም። Even እያንዳንዱ ለምሳሌ ከፀጉር ማስተካከል ጀምሮ እስከ ጫማ ድረስ በቃ ባለቤቴ ነች የምታደርግልኝ እና በእሷ እንትን ነው ያለሁት። በእሷ ኃይልና በእግዚአብሔር ኃይል ነው ያለሁት።
ያው የነበረው ቦታ ይሄ brainstem የሚባለው ቦታ ስለነበረ ከዚህም ሲሄድ ያው ቦታው ከባድ ቦታ እንደነበረ ሰምተን ነበረ በመጀመሪያም። እና ግን ያው ሲመለስ ትንሽ ሰውነቶቹን weak የመሆን ነገርና አንዳንድ ነገሮችን ያው ያቺ እጢ ብትወጣ ግን ከዛ በኋላ ያለው ነገር እሱን እንዳያንቀሳቅስ ከብዶት ነው የነበረው። ፊዚዮቴራፒም የተለያዩ የተለያዩ ነገሮችንም አድርጓል። ግን በምንድን ነው ሐኪሞቹ ያሉን ያው ቀስ እያለ የሚመጣ ነገር ይሻለዋል አይነት ነገር ስለነበረ እኛም ጊዜ እየገዛ ቀስ እየተባለ ሲባል የትኛው ቀስ እንደሆነ ስለማይገባን ፊዚዮቴራፒውና የተለያዩ ነገሮችን አድርገናል። ግን ያው ቀን እየገዛብን ሄደ አሁንም ማለት ነው። እና ከዛ በኋላ የምናየው ነገር ምንድን ነው? እየባሰ መጣ። የተሻለዋል ብለን የጠበቅነው ነገር እየባሰ እየባሰ ሌሎች ሌሎች አካላቶችን እየጎዱብን ሄዱና ያንን በማሰብ ነው እንግዲህ አሁንም ሁለተኛ ሕክምና እንዲያደርግ እየሞከርን ያለ ነው።
ለእኔ ከባድ ጊዜ እንዳልኩ አንደኛ እሱ ሲሰራ ወልጄ 6 ወሬ ነው። ሁለተኛ ልጄ ነው። ልጆቼ የኔ እገዛ ያስፈልጋቸው፣ እሱም የኔ እገዛ ያስፈልገዋል። ያ ለእኔ በጣም ከባድ ነገር ነው። እንዳልኩ ሸክሙ ሁሉም ነገር እኔ ላይ ወደቀ። ያንን እንዴት አድርጌ ላስተካክለው እና አምላኬን ጠየቅኩት። ጥበቡን ስጠኝ፣ ይህን ነገር እንድወጣው እርዳኝ ብዬ ማልቀስ ነው የጀመርኩት፣ መለመን። ግን እግዚአብሔር አላሳፈረኝም። በቀን በቀን አለ ፈተና። በጣም ብዙ ለሰው ማንናገራቸው ለእግዚአብሔር የምናገራቸው ብዙ ፈተናዎች አሉ። በቃ እግዚአብሔር ይረዳል። አንዳንዴ ፈተናዎችን ለበጎ ነው ብሎ ማሰብ ቆንጆ ነው። መጀመሪያ ላይ እንዳልተቀበልኩት ሁሉ ወደ እግዚአብሔር ዘንድ ሄጄ ሳለቅስ ጥያቄ ተመልሶልኛል። እናቴ እመቤቴ ወላዲተ አምላክ አበርትታኛለች፣ አጠንክራኛለች። ይህን ፈተና በጥቂት ሰዎች እርዳታ ልቋቋመው ችያለሁ።
አሁን እንዳልኩ የግራ ክፍሌ በጣም እንትን weakness አለው እና ያ weakness ኡ ድንዛዜው የጨመረ መምጣት፣ አይኔ እንደዚህ በቃ እንዳልኩ ጽሁፎች ነበር። ያንን በቃ አለመቻል፣ ራስን ችሎ አለመንቀሳቀስ የሚባሉ ነገሮች እየተባባሱ መጡና ይህ ሁሉ ተደማምሮ ከጓደኞቼ ጋር አወራሁና በቃ ድጋሚ መታከም አለብኝ። ያው አቅሜ የለኝም፣ ግን በቃ ይህን ሕክምና ለማድረግ በቃ እናንተ የተቻላችሁን አድርጉ አልኳቸው። በቃ ይህን ሕክምና አሁን ኮሚቴ ተቋቁሞ እንግዲህ ወደ ስራ ገብቷል። እግዚአብሔር ጋር አሁን ለመታከም እንግዲህ በሂደት ላይ።
እንደ እግዚአብሔር ፈቃድ ያው ጆኒን ካወራን በኋላ ኮሚቴ አዋቀረን ሁለተኛ ሕክምና ብታደርግ በሚል፣ ምክንያቱም በመሀል የኮቪድ መምጣት የምናምን መምጣት ልጁን ድጋሚ ልከን ለማሳየት አልቻልንም። ያኔም ወዲያው እንግዲህ ቀስ እያለ ይሻላል የተባለው ነገር እዛው የሰሩ ሰዎች ቢያዩት የተሻለ ስለሆነ እዚህም ብዙም አያውቁትም የእሱን ስራና እዛ ሄዶ እንዲታከምም ለማድረግ በመሀል የነበሩት እነዚህ scenario ዎች ሲበዙ ቀኑ እየገፋ መጣ። በመሀል ግን አወራ ነውና ኮሚቴ አዋቅረን ያ ኮሚቴ ደግሞ ይሄንን ኃላፊነት በአግባቡ አይቶ ነው የጀመረው። ምክንያቱም ሁለተኛ ሄዶ ቢታይ እኛ ከኛ ይልቅ እዛ ያሉት ሐኪሞች በቴክኖሎጂም በእይታም ደግሞ የተሻሉ ይሆናሉ በሚል ነው። በዚህ 8 ዓመት ውስጥ ቴክኖሎጂ የሚያመጣው ለውጥ ስለሚኖር እዛው እነሱ አይተውት ይሰሩ በሚል ኮሚቴው ስራ ጀምሯል። የተለያዩ የሕክምና department ኦችም ያንዳንዱ ወደ ህንድ ሀገር ተጻጽፈዋል። የተለያዩ ሀገር ላይ ዋጋዎችን compare እያደረጉ ነው። በዛ አድርገን ሰንበት ትምህርት ቤቱም እዛው እሱ ያገለግልበት የነበረ እውቅና ሰጥቶናል ኮሚቴዎቹ። በዛ አድርገን ቅስቀሳ ጀምረናል።
እግዚአብሔር ይመስገን አሁን ላይ የተወሰነ ለመንቀሳቀስ አሁን አንደበቱም ትንሽ ተፈቶለታል፣ እጆቹም መንቀሳቀስ ጀምረዋል። በእሷ ድጋፍም በሰው ድጋፍም ሆኖ አሁን ለመንቀሳቀስ ለመራመድም ይሞክራልና እሱ ሲታይ ነው አሁን እንደ አዲስ እንደው ይሄ ነገር ተስፋ ካለው ትንሽ እጆቹም አንደበቱም መፈታት ከጀመረ ሌላ ሕክምና እኮ ቢያገኝ ተስፋ ሊኖረው ይችላል፣ በደንብ ሊራመድም ይችላል እና ወጥቶ ሰርቶ ሊመለስ ይችላል የሚለውን አስበን ምርመራዎችን check ለማድረግ ተሞከረ። ስለዚህ አይ ይሄ ነገር አሁን ለውጦች መሻሻሎች ስላሉት እንዴት እስኪ ውጭ ሀገርም ድጋሚ አሁንም ተመልሶ ቢሄድና ሕክምና ቢያገኝ የሚል እንደ ሀሳብ ከሐኪሞች ሲነገረን በቃ እስኪ የበኩላችን እናድርግ ብለን እንደ ኮሚቴ ከሰንበት ቤትም ከዲያቆናትም ከካህናትም ህብረት ያለ ስብስብ አደረግና ከቤተሰብም ጭምር ማለት ነው ስብስብ አድርገን እንደ ኮሚቴ አሁን ተዋቅሯል። አሁን ይሄ ኮሚቴ ምን አይነት ሕክምና ያስፈልገዋል የሚለውን ነገር ሰነዶቹን ቀድሞ የነበረውን ሰነዶች አሁን ላይ ያለበትን ሁኔታ የሚያሳዩ ምርመራዎችን አሁን ወደ ውጪ እየላክን ያለ ነው። በዛ ላይ የራሱ የተመዳደቡ ልጆች አለን። እነሱ ያንን contact እያደረጉ ነው ያሉት። በእኔ ሕክምና ጊዜም እንደ ኮሚቴ ሆነው ሲያገለግሉ የነበሩ ልጆች አብረው እዚህ ላይ ከልምዳቸው ለማካፈልም በደንብ እየሰራንበት ነው ያለ ነው። ስለዚህ አሁን ዋናው ነገር ምንድነው? እሱ ደህና ከሆነና መንቀሳቀስ ከቻለ ስራ ሰርቶ እንኳን ከገባ ቤተሰቡን ልጆቹን መታደግ ይቻላል። አሁን ባለው ግን ሁኔታ ላይ በጣም የሚያሳዝን ህይወት ውስጥ ነው ያሉት። እሷ አትሰራም፣ እሱን ነው የምትንከባከበው፣ ልጆቿን ነው የምትንከባከበው እና እስካሁን ድረስ በጓደኞች እርዳታ በቤተሰብ እገዛ ነው ያሉት እና የእሱ መዳን ለልጆቹም እረፍት ነው። ሁልጊዜ ልጆቹ እሱን እንደዚህ ሆነው ሲመለከቱ ባለቤቱም ሁልጊዜ ይህንን ነገር እኔ እንዴት እንደቻለችው ራሱ በጣም የሚገርም ነው። እግዚአብሔር ሁሉን ነገር መቼስ የምንችልበትን ልብ ይሰጠናል፣ ኃይል ጉልበት የሚሰጠን እሱ ነውና እሱ አስችሏት አስጨክኗት እንጂ በጣም ከባድ ህይወት ውስጥ ነው ያለችው ከልጆች ጋራ። ከዛ ደግሞ እሱን ሁልጊዜ ከማገልገል ጋራ በጣም ችግር ላይ ነችና እንደው ብንችል እሱን ልከን አሳክመን እንደው ከእግዚአብሔር ጋር ፈዋሽ እሱ ነው፣ አዳኝ እግዚአብሔር ነው። ግን እኛ ደግሞ የአቅማችንን እንደው እናግዝ ከሚለው ነው እየተንቀሳቀስን ያለ ነው።
በመላው ዓለም ያለ የልጆቹን፣ የቤተሰቡን፣ የሚስቱን፣ በተለይ ሚስቱ ታሳዝናለች። እንደ ሴት ሆኜ ሳስበው ይከብዳል። አሁን ላይ በተለይ ያለውን የኑሮ እንትን እናውቀዋለን። ምንም ገቢ ሳይኖርክ ለ8 ዓመት በሰው ድጋፍ በሰው እጅ ሆነክ ልጆች ማሳደግ ማለት በጣም ከባድ ነውና የነዚህን የቤተሰብ ጩኸት እንድረስላቸው። እኛም ያቅማችንን የምንችለውን ነው የምናደርገው። ህዝብ ግን ከጎናችን እንደሚሆን በእርግጠኝነት ሆነን ነው ይሄንን ኮሚቴ አዋቅረን ስራ ለመስራት የተነሳ ነው።
የማስተላልፈው መልዕክት ምንድን ነው? ያው ህይወት አንዳንዴ እንደዚህ ብቻ አትሆንም፣ ድፍት ይልባል ነገሮች እና ያው እኔ የገጠመኝ ነገር አለ እንዳያችሁ ነው በቪዲዮ። ስለዚህ በቃ አቅማችሁን በቃ አድርጋችሁ ወደ ውጭ ሄጄ ታክሜ መጥቼ እናንተን ለማመስገን መቆም ነው የምፈልገው። ይህን ነው ማስተላለፍ። ሁሉም በየአቅሙ እንዳግዘኝ እንዲረዳኝ ነው የምፈልገው።
ይሄ የተባለው ነገር ሕክምና ለብዙ ሰው ሲሆን ቀላል ነው፣ ለእኛ ነው የከበደን እና ሁሉም ሰው ያቅሙን በመጀመሪያ በጸሎት ተሽሎት እንዲመጣ ምሮት እንዲመጣ ይጸልይልኝ። ሁለተኛ ነገር ደግሞ ያቅሙን ሁሉም ሰው አግዞን ረድቶን ወደ ጤናው እንዲመለስ ይጠይቃለሁ።
አንተ ደጉ ሳምራዊ እለፍ በመንገዴ፣ በኢያሪኮ ላይ ጥሎኛል ወንበዴ፣ ጥሎኛል ወንበዴ። ነፍሴን ወደ ጽኑ ሞት ተቃርባለችና የዓለም መድኃኒት ክርስቶስ ቶሎና፣ ኢየሱስ ቶሎና።